ያላችሁበት እስከ 12 አብረነን ሁሉም አዲስ ነገር እየቀረበ ነው። 6321 ላይ አሁንም ቢሆን መልእክቱ ይቀጥል። መነሻው 6 ነው። 68 60 41 ላይ ደወል አድርጉ። በኢትዮ ኤፍ 107.8 በፌስቡክ live እንደመጣለን። የትራንስፖርቱ ነገር ተጨናነቀ መሰለኝና እንደ ዜና ዘግይተሽ ነው የደረስሽው።
አዎ፣ አንዳንዴ አጋነህ የምትናገረው ነገር አለ አይደለ? ምንም አለማጋነን 40 ደቂቃ መንገድ ላይ ቆመናል።
ትንሽ ነው።
40 ደቂቃ። ያው ተማሪዎች ብዙ ጊዜ 9 ሰዓት ተኩል ምናምን ይወጣሉና እሱም
ግን እኮ አርብ ነው። በአርብ 40 ደቂቃ
ብዙ አይደለም።
ደህና ነው።
ኧረ አርብ እኮ
መንገድ ላይ ቆመናል። ዝም ብላችሁ መኪና ቁጭ ብላችሁ ነው።
አዎ፣ በቃ ዝም ብለን
ማደርም አለ።
ጨዋታ ተይዞ 40 ደቂቃ።
እስቲ እንግዲህ ወደ መጀመሪያው ፕሮግራማችን እንሂድ። በታዲያስ አዲስ የኤልያስ ሰዓት አለ። ሁለት ነገሮች አሉ። አንደኛው ኢትዮጵያዊቷ የበረራ አስተናጋጅ ከአሜሪካ ተይዛ ወደ ኢትዮጵያ መጣች። ለምን አልገባኝም። ሁለተኛው ደግሞ ከስደት ጋር በተገናኘ ህገወጥ ስደት ሌላኛ መልክ እየያዘ ነው የሚል አንድ ስብሰባ ላይ ተገኝቼ ነበር ብሏል። ኤልያስን ሁለቱን ወሬ እስኪ እንቀበለው። Special ነው የዕለቱ።
Hello ኤልያስ፣ እንዴት ዋልክ?
አቤት አቤት፣ እንዴት ዋላችሁ?
እግዚአብሔር ይመስገን ሰላም ነው ሁሉ ነገር።
ሁሉ ሰላም ነው።
የመጀመሪያውን እናስቀድም ወይስ ወደ ሁለተኛው እንሂድ?
ከመጀመሪያው እንጀምር። የመጀመሪያው እንግዲህ ቅድም ሰይፉ እንደጠቀሰው ያ መረጃ ምንድን ነው? የአሜሪካ የደህንነት ቢሮ ወይም እነሱ Homeland Security ይሉታል። አንድ የኢትዮጵያ አየር መንገድ ሰራተኛ የነበረች የበረራ አስተናጋጅ ሆስተስ የምትባላለች እና ከሀገር እንድትወጣ ወይም deport እንድትደረግ ተደርጓል የሚል መረጃ ነው የደረሰኝ። Actually መረጃው እዛው አየር መንገድ ውስጥ የተለያዩ አካባቢዎች ላይ ተለጥፎ ነበረ። ከዛ ግን ያው አየር መንገድ ኃላፊዎችንም ደውዬ confirm ለማድረግ ችያለሁ እና በደረሰ መረጃ መሰረት እንግዲህ ግለሰቧ ወደ ኢትዮጵያ እንድትመለስ ወይም deport እንድትደረግ የተደረገው የዛሬ ሳምንት ገደማ May 2 ወይም ደግሞ በእኛ ሚያዝያ 24 አካባቢ ነው። እና ምንድነው ለበረራ ወደ አሜሪካ በሄደችበት ወቅት ያው እንግዲህ ብዙ ጊዜ ለ vacation የሚካሄዳል እንደዚህ ይጠፋል። የእሷን ግን ለየት የሚያደርገው እንደተነገረኝ የሄደችበት ለበረራ ነው፣ ለስራ ነው የሄደችው እና በዛው ነው የጠፋችው። እንግዲህ ይሄ የጠፋችው መቼ ነው? የዛሬ 6 ወር አካባቢ ነው። So እንግዲህ ቪዛው expire ሊያደርግ ሲል በካናዳ ድንበር አድርጋ ወደ ካናዳ ለመግባት ስትል በአሜሪካ የደህንነት ሰራተኞች ተይዛ የዛሬ ሳምንት ወይም ወደ 9-10 ቀን አካባቢ ወደ ኢትዮጵያ እንድትመለስ ተደርጓል ተብሏል። እና የአየር መንገዱ ለሰራተኞቹ በለጠፈው ደብዳቤ ምንድን ነው የሚለው? ሁለት የበረራ አስተናጋጆች ሌሎችም ማለት ነው ወደ ጣሊያንና ጀርመን ሄደው እዛ በመጥፋታቸው ለከፍተኛ እንግልትና ችግር እንደተዳረጉ ገልጿል። እዚህ ደብዳቤው እንደዛ ይገልጻል። ከዚህ ቀደምም actually አየር መንገዱ የካቲት 27 ላይ ሌላ ጽፎ ነበር ተመሳሳይ ደብዳቤ። ምንድን ነው የሚለው? የበረራ አስተናጋጆች የበረራ ደህንነትን አደጋ አጋልጠው በመጥፋታቸው ድርጅቱን ለቅጣት ዳርገዋል። የኢትዮጵያ አየር መንገድን ለቅጣት ዳርገዋል። እንደገና ራሳቸውንም እዛ ከሄዱ በኋላ ለእንግልት እየዳረጉ እንደሆነ ገልጾ ከዚህ እንዲቆጠቡ የሚገልጽ ደብዳቤ አይቻለሁ። በጉዳዩ ዙሪያ የአየር መንገዱን የኮሚኒኬሽን ኃላፊ አቶ አስራት በጋሻው ይባላሉ። አናግሬያቸው ነበርና እሳቸው አሁን ከላይ ያልኩ መረጃ አራግጠውልኝ የአሜሪካ መንግስት ሰራተኛዋን ህገ ወጥ ነሽ፣ በስራ ላይ ያለሽ ነው የጠፋሽው ብሎ መልሰውታል ብለውኛል። ቅድም እንደገለጽኩልህም ቪዛው አልቆ expire አድርጎ ነበረ እና በዛ ሰዓት ላይ ነው እንግዲህ ሰው ወደ ካናዳ ልታቋርጥ ስትል ተይዛ ወደ ኢትዮጵያ የተመለሰችው። አቶ አስራት ጨምረው የገለጹልኝ ምንድን ነው፣ የእሷ ለየት የሚያደርገው ሌሎቹ ለ vacation ይጠፋሉ፣ የእሷ ግን ስራዋን አቋርጣ ነው የሄደችው እና ይሄ ደግሞ በጣም የበረራ ደህንነትን compromise ያደርጋል ወይም ችግር ላይ ይፈጥራል። ምክንያቱም ስትመለስ በአሜሪካ ሕግ በብዙ ሀገሮች ሕግ መሰረት minimum የሚባል የበረራ አስተናጋጆች ቁጥር አለ። So እሷ ለምሳሌ አንድ ሰው ከጠፋ ያ ነገር መሟላት አይችልም። ስለዚህ በረራው መካሄድ አይችልም ማለት ነው። So በዚህ ምክንያት እንግዲህ ሰው ወደ ሀገር ውስጥ ተመልሳለች ማለት ነው።
ምናልባት እኔ ስለ በረራ አስተናጋጆች አንድ መረጃ ነበረኝ ከአሁን በፊት። ስራ ከመጀመሪያቸው በፊት 500,000 ብር ያስይዛሉ ወይም ደግሞ ያ ሰው በስራ ላይ ቢጠፋ ወይ ደግሞ ስራ ለቆ ቢሰወር ያ 500,000 ብር እንዲከፈል ይደረግ ነበር። ከዛ ደግሞ በሂደት ወደ 1.5 ሚሊዮን ብር ማደጉንም ሰምቻለሁ።
ትክክል። ይሄ ነገር ያየሁት ደብዳቤ ላይ የሚገርምህ ይህንኑ ይገልጻል። ምንድን ነው ገንዘቡ እንደሚለያይ እኔ እንደዛ ነገር ሰምቻለሁ። የ500,000 ያልከው ከሀገር ሀገር ለምሳሌ አሜሪካ፣ ካናዳ አለ፣ ሌሎች ሀገሮች ላይም ይለያያል። ነገር ግን አየር መንገዱ እንደውም በአሁኑ ሰዓት ላይ የጀመረው ምንድን ነው፣ የዋስ የሚሆኑ ሰዎች አሉ። ቅድም እንዳልከው በገንዘብ ሊሆን ይችላል፣ በስራም እንደዚህ ዋስ እንደሚሆን ሰምቻለሁ። So ለዋስ የገቡ ሰዎች ይሄን ብር እንዲከፍሉ ይደረጋል። ከዛ ውጭ ደግሞ የበረራ ደህንነትን አደጋ ላይ በመጣል የወንጀለኛ እንደገና ሌላ ክስም እየመሰረተ እንደሆነ ይሄ ደብዳቤ ይገልጻል። So ሁለቱንም ነው እንዳልከው ብሩንም ያስመልሳል። Plus ደግሞ እንደገና ይሄንን በወንጀል ደግሞ እንደዚህ እየተጠየቁ ነው ማለት ነው።
አዎ፣ ምክንያቱም እንደውም ዋሱ ላይ ስትሄድ በፊት 500,000 ብር ነበረ፣ ችግር የለውም ወደሚል ነገሩ ሲገባ አሁን ወደ 1.5 ሚሊዮን ብር ተገባ። እንደዛም ሆኖ ዋስ የምትሆነው የግል ስራ ላይ የምትተዳደር መሆን የለብህም።
እንደዛ
የመንግስት አዎ፣ እንዲህ አይነት ነገሮች ሁሉ አሉት እና ይሄ ሁሉ ነገር ታልፎ እንደገና የሚጠፋ ሰው መኖሩ ትንሽ አነጋጋሪ ሊያደርገው ይችላል ጉዳዩን። ወደ ሁለተኛው ነጥብህ እንሂድ።
ሁለተኛው ነጥብ እንግዲህ ዛሬ ጠዋት ነው የተሳተፈበት የነበረ ሂልተን ሆቴል የተካሄደ ስብሰባ አለ። የ European Union Trust Fund for Africa የሚባል ድርጅት አዲስ ያወጣው ሪፖርት አለ እና ሪፖርቱ እንግዲህ በብዛት ያተኮረው እንግዲህ በቅርብ ዓመታት ይሄ ሊቢያ ከተነሳው ጦርነት ጋር ወይ ሰሜን አፍሪካ አካባቢ ካለው ጦርነት ጋር ተያይዞ ከፍተኛ የሰዎች ዝውውር በዛ በኩል ወደ አውሮፓ አድርገው ለመሄድ ሙከራ እንደሚደረግ ይታወቅ ነበር። አሁን ላይ ግን ያ ነገር ሊቢያ ውስጥ ከፍተኛ ጦርነት ያው በቅርቡ ሰምተህ እንደሆነ ጦርነት ተነስቷል እና ያንን ተከትሎ እነዚህ የሰዎች አዘዋዋሪዎች፣ የህገ ወጥ የሰዎች አዘዋዋሪዎች ታክቲካቸውን እየቀየሩ እንደሆነ እና የሊቢያን መንገድ በመተው በኒጀር፣ በአልጄሪያ እና በቱርክ በኩል አድርገው ሰዎችን ለማዘዋወር እየሞከሩ እንደሆነ፣ ከዛ በተጨማሪ ደግሞ የገንዘብ እንቅስቃሴያቸውን more ይሄ ህገ ወጥ ለምሳሌ በፊት በገንዘብ በእጅ የሚሰጥ የገንዘብ ዝውውር ነበር። አሁን ግን ምንድን ነው ያደረጉት? እንደውም አንድ ይጠቀሳል፣ ዱባይ ውስጥ የሚገኝ ትልቅ ባንክ አለ። ያንን ባንክ በመጠቀም እንደገና ደግሞ ኢትዮጵያ ውስጥም ያሉ፣ እኔ አንድ research ዛሬ ወር አካባቢ እየሰራን ነበርና የሚገርምህ ኢትዮጵያ ውስጥ የሚታወቁ ሁሉም ባንኮች ብዙ ሰዎች ያናገርኳቸው በዚህ ባንክ ነው የላክነው፣ በዚህ ባንክ ነው የላክነው ይላሉ። እና ሰዎቹ አንዳንዶቹ በህፃናት account ይከፈትና በዛ በህፃናት account ብር አስገቡ ይባባላሉ። እና እንደውም አንዷ ሴትዮ ምንድን ያለችኝ እንዲ ይሄን ብር ይሄን 250,000 ብር ነው ያስገባችው እና የምታስገቢው እኮ ለህፃን ልጅ account ነው እና ይሄን የሚያክል ገንዘብ እንዴት ነው የምታስገቢው ስትባል አይ ወንድሜ ተይዞብኝ ነው ሊቢያ ውስጥ ክፈይ ተብዬ ነው። So እንደዚህ አይነት ነገር ይሄ legal የሆኑ means ኦችን በመጠቀም፣ ባንኮች በትክክለኛ ነገር በመጠቀም ያን ለመጠቀም እየተሞከረ እንደሆነ ይገልጻል። እና ገንዘቡ ደግሞ እየጨመረ እንደመጣ ለምሳሌ ኤርትራ ውስጥ ለአንድ ሰው የሚከፈለው በፊት እስከ 1500 ዶላር ነበር። አሁን ላይ እንግዲህ ይሄ research እንደሚያሳየው አንድን ሰው ወደ ሜዲተራኒያን አቋርጦ ወደ ጣሊያንም ሆነ ወደ ጀርመን ለመሄድ እስከ 3200 ዶላር እንደሚከፈል እና የተወሰኑ የባንክ account ኦችንም check ለማድረግ ሞክረው ነበር የእነዚህ የህገወጥ ሰዎችን እና ባረጉት ማጣራት at least ወደ 40 account ኦችን የባንክ account check ሲያደርጉ በአንዱ account ውስጥ ብቻ በ average እስከ 4 ሚሊዮን ዶላር እንደተገኘ እና በጣም በከፍተኛ ደረጃ sophistication እየጨመረና ህገወጥነትን ሳይሆን ህጋዊ መንገዶችን ህጋዊ የባንክ transfer ን በመጠቀም በጣም እየተስፋፋ እንደመጣ ይገልጻል። እና አንድ የሚያሳዝን እኔ ዛሬ ወር አካባቢ ቅድም በሰራሁት research እንዳልኩ አንድ ሴትዮ እዚህ ጨርቆስ አካባቢ ነዋሪ ናቸው እና የሰማሁት ምንድን ነው፣ ሴትዮዋ መንገድ ላይ ቲማቲም እንዲህ ሳር ድንች በመሸጥ የሚተዳደሩ ናቸው እና ለልጃቸው ተደውሎላቸው ምንም ምህረት የለም፣ በቃ 250,000 ብር ክፈሉ አለበለዚያ እንገለዋለን። ይህን ያህል ማስፈራራት ነው የሚደርሰው። እና የሚገርም account የላኩበትን ምናምን ነገር ብዬ ያው ሰፈር ውስጥ እንደዚህ ገንዘብ ይዋጣል፣ እንደዚህ የተለያዩ ቦታዎች እየተዞረ ይለመናል፣ ብሩ ሞልቶ ይሰጣል። እንደገና ደግሞ እሱን ከደረሳቸው በኋላ ጨምሩ እንደገና 100,000 የተባሉ ሴትዮ እንዳሉ ደርሶኛል። እና መረጃ በጣም ነው የሚያሳዝነው። እንግዲህ አስበው ከእንደዚህ አይነት በጣም ድሀ ከሆኑ ሰዎች እንደዚህ አይነት ገንዘብ ይቀበላሉ እና account ኣቸውን አንዳንዶቹ ላኩልኝ ገንዘብ ያስገቡበትን እና በቃ የግል ባንኮች እኛ የምንጠቀምባቸው አዲስ አበባ ውስጥ ያሉ ባንኮች ነው የሚጠቀሙት። እና እንዳልኩ አንዳንድ ጊዜ በህፃናት ልጆች account ይፈጠራል፣ አንዳንድ ጊዜ ደግሞ በራሳቸው ስም ይሆናል። ግን ይሄን account ለሄዳችሁ የምታጋልጡ ከሆነ ያው የተያዘውን ሰው እንገለዋለን፣ እንደዚህ አይነት ማስፈራሪያ ይደርስባቸዋል። እና ይሄ ሪፖርት በጣም በዝርዝር ነው እንደዚህ አይነት ነገሮችን ያየው።
በጣም እናመሰግናለን። እንግዲህ አዳዲስ ነገሮች ሲኖሩ በታዲያስ አዲስ ኤልያስ ሰዓት አለ። ስለነበረን ቆይታ እናመሰግናለን ኤሊሾ።
አመሰግናለሁ። ቻው።